ታደለች አብርሃም ኳሱን ተቆጣጥራ በቀኝ መስመር ወደ ግብ ለመግባት እየሞከረች ነው። በቀላሉ የድሬዳዋ ግብ ጠባቂ ሮማ ወርቄ ጥሩ ሙከራ ነበረ። ነገር ግን የድሬዳዋ ወርቄ ጥሩ ሙከራ ነበረ። ነገር ግን የድሬዳዋ ኳስ ተሞክሯል። ቤቴሌሽ ዮርዳኖስ ሙዝ ምርጥ ጎል፣ ድንቅ ጎል! የተከላከለችው ኳስ ደካማ ለቤተልሔም መንተሎ ደርሶ በግምት ማሻማት ጥረት እያደረገች ነው። ነፃነት ትታላት እንደገና በጣም ድንቅ ግብ ሙከራ ሰርተው ነው የሚገኙት። በቀላሉ የድሬዳዋ ግብ ጠባቂ ካዲዮ በትዕግስት ያደታ ለመቀየር እያደረገች ድንቅ ግብ ሙከራ ቤተልሔም መንተሎ፣ ቤተልሔም ታምሩ ኳሱ መጠቀም ሳይችሉ ቀርቷል። ና 16 ከ50 ውስጥ እንደገና ቤተልሔም መንተሎ ጥሩ ሙከራ፣ ቤተልሔም መንተሎ ሙከራ።
እሺ coach አመሰግናለሁ። ብርቱ ፍክክር አድርጋችሁ የውድድር ዓመቱን የመጀመሪያ ሽንፈት 1-0 በሆነ ውጤት አስተናግዳችኋል በድሬዳዋ ከተማ። ጨዋታው እንዴት ነበር ላንተ?
ጨዋታው ያው መጥፎ የሚባል አይደለም። ማድረግ የምንችለውን የአቅማችንን አድርገናል። ግን ያው ተሸንፈን ወጥተናል። ይሄ ደግሞ ሽንፈት ያው መማሪያ ነው። የሚቀጥለው ብዙ ውድድሮች ስላሉ ረዥም ነው ውድድሩ። ስለዚህ ለሚቀጥለው ውድድር አስተካክለን ራሳችንን የነበረብንን ክፍተት ዘግተን ለሚቀጥለው ጨዋታ ራሳችንን እናዘጋጃለን።
በዛሬው ጨዋታ tactically ያልሰራልኝ የምትለው የጨዋታ መንገድ ምንድን ነበር? ተጫዋቾች የተቸገሩበት?
አዎ፣ ያው መጠቀም የሚገባን ነገር ተጠቅመናል። ያለንን አቅም በሙሉ ተጠቅመናል። ውጭ ላይ የነበሩት ልጆች ቀየርን አስገብተናል። ግን አሁን ከፊት ለፊት ላይ የአጨራረስ ችግሮች ነበሩብን። ያገኘናቸውን ኳሶች መጠቀም አልቻልንም። Face to face ከባረኛ ጋር ተገናኝተው ሲሳቱ ነበር ኳሶች። ይሄ ነበር የኛ ክፍተት የነበረው።
የአጨራረስ ችግሮች በየጨዋታዎቹ እየተነሱ ነው። ምናልባት መፍትሄው ጊዜ የሚወስድ ወይስ ባጭሩ የሚስተካከል?
ያው እኛ እንግዲህ እንደ ሙያተኛ እንደ አሰልጣኝ እኛ መስራት የሚገባንን ስራ በአግባቡ እየሰራ ነው። ገባር እያየን ነው። ያው 90 ደቂቃ በሙሉ ከ20 በላይ ኳሶች እየደረሱ ጎል ላይ ሲሳቱ ነበር የነበሩ። ይሄ እንግዲህ ተጫዋቾቹ ላይ አእምሯቸው ላይ መስራት ነው። እኛ ግን መስራት የሚገባን ነገር እንደ ሙያተኛ ሰርተናል። ስለሰራን ነው እንደዚህ በተደጋጋሚ ጎል ላይ እየደረስን ያለ ነው። የሚሳቱትን ደግሞ በግላቸው ልጆች የሚያስፈልጋቸውን ነገር እንዲያደርጉ እንግዲህ ልጆቻችንን እናስተምራለን ማለት ነው።
እሺ coach አመሰግናለሁ።
እሺ እኔም አመሰግናለሁ።
እሺ coach አመሰግናለሁ። ተጠባቂ በነበረው ጨዋታ 1-0 አሸንፋችኋል መቻልን። ጨዋታው እንዴት ነበር ባንተ እይታ?
ጨዋታው ያው ቅድም ከጨዋታው በፊት እንደነገርኩ ነው። ትንሽ ከበድ ያለ ጨዋታ ነው። ያው መከላከያ ጥሩ team ነው፣ ልምድም አለው ፕሪሚየር ሊጉ ላይ እና እኛም ያው እንዳየኸው 90 ደቂቃ በተወሰነ መልኩ ጥንቃቄ ያለው ጨዋታ ለመጫወት ነው ያሰብነው እና ያም ነገር ተሳክቶልናል።
ከሳጥን ውጭ የምታስቆጥሯቸው ጎሎች እየበዙ ነው። በዛሬ ጨዋታ ላይም እንዲሁ ዮርዳኖስ ሙዝ ከሳጥን ውጭ አስቆጥራ ነው ያሸነፋችሁት። ልምምድ ላይ አብዝታችሁ በትኩረት የምትሰሩት ወይስ ተጫዋቾቹ ሜዳ ላይ የሚፈጥሩት መፍትሄ?
አዎ እንሰራለን። ብዙ ጊዜ ያው ለልጆቼ የምነግራቸው ምንድን ነው፣ ያው ብዙ ጊዜ ኳስ እንደዚህ በሴቶች ፕሪሚየር ላይ ያየሁት ነገር ምንድን ነው፣ ኳስ ከርቀት የሚመታ ኳስ ብዙ ጊዜ ይገባሉና more በዛ ላይ እንሰራበታለን፣ እናወራበታለን፣ እነግራቸዋለሁ ሜዳ ላይ ማለት ነው። ስለዚህ ከዛ የመጣ ይመስለኛል ጎሎቹ የሚገቡት።
ዛሬ የመከላከል አደረጃጀታችሁ እንዴት አገኘው? በተለይም ከእረፍት በኋላ የተጋጣሚ የማጥቃት እንቅስቃሴ አይሎ ነበርና ጫና የመቋቋም አቅማቸውን ተጫዋቾችን እንዴት አገኘው?
አዎ፣ ያው አይተው ከሆነ ከረፍት በኋላ እኛም more የማጥቃት አቅማችንን ቀንሰን የሁለተኛ ሜዳ ክፍል ላይ ነው ቁጥራችንን ለማብዛት የሞከርነው። ለመከላከል አስበን አይደለም፣ ኳሱን እኛ ስር ለማድረግ ነበር ያሰብነው እና ሁለተኛ ሜዳ ክፍል ላይ midfield ነው ቁጥር የጨመርነው። ያ በተወሰነ ሰርቷል ብዬ አላስብም እና ለዛም ነው የባላጋራ ቡድን በተወሰነ ጫና እኛ ሜዳ ላይ ኳሶች ይቆዩ ነበር። ተደጋጋሚ ወደኛ 16 ከ50 ኳሶች ይመጡ ነበር። በምንፈልገው ደረጃ ያደረግነው አይተህ ከሆነ ወደ 4-4-2 diamond ቅርጽ ነው የቀየርነውና ኳሱን ለመያዝ አስበን ነበር፣ አልተሳካልንም። እዚህ ላይ መስራት ይጠበቅብናል።
በእስከ ዛሬው በውድድሩ በቡድን እንቅስቃሴ ደስተኛ ነህ?
አው፣ ያው እንግዲህ ከነስህተቱ፣ ያው አንዴ መሰለ ቡድን ከነስህተቱ እያሸነፈ ሲሄድ ችግሮችን ለመቅረፍ ቀላል ነው የሚሆንልህ። የውጤት ቀውስ ውስጥ በገባ ቁጥር ተጫዋቾች ላይ ስነልቦና ጫና ይመጣል፣ እኛ አሰልጣኞች ላይ። ስለዚህ እያሸነፍክ መሄዱ ስህተትህን በደንብ አድርገህ እንድትሰራበት ይረዳሃልና ከነ ችግሮቻችን ማሸነፋችን ጥሩ ነው። ማሸነፋችንን እወደዋለሁ። በዛ ላይ ደግሞ መስራት እንዳለብን የሚሰማን ነገሮች አሉ። እነዛ ልንሰራለን።
አመሰግናለሁ።
Thank you። እሺ።